السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሊማ YouTube channel ቤተሰቦች እንዴት ናችሁ? የቻናሌ ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አዲስ ተመልካቾች ከሆናችሁ subscribe እያደረጋችሁ አሊማ YouTube channel ን ተቀላቀሉ ማለት ነው። ኢንሻአላህ ወደፊት ጥሩ ጥሩ ነገር እሰራበታለሁ ብዬ ተስፋ አደርጋለሁ። የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ነገር ቢኖር በጣም የሚያሳዝንና ውስጥ አንጀት የሚነካ ነገር ነው። ማናችንም ከሀገራችን ወደ ስደት የምንወጣው ራሳችንን ለመለወጥና ቤተሰቦቻችን ለመለወጥ ነው ቅድሚያ ነገር የምንወጣው። ነገር ግን የአረብ ሀገር የምንሰደድ ሴቶች ቤተሰቦቻችን ብቻ አይደለም የምንረዳው፣ ማንም የተቸገረ ሰው ካለ እንረዳለን ማለት ነው። ይህ ወንድሜ ነው፣ ይህ እናቴ ነው፣ ይህ እህቴ ነው አንልም። የተቸገረ ካለ እጃችን እንዘረጋለን ማለት ነው። ሆኖም ግን ምንድነው የተከሰተው? አቺ እህታችን በምስል ላይ የምታዩት እንደ ማንኛውም ሰው ህይወቷን ለመለወጥ ስደቷን ወደ ዱባይ ታደርጋለች። ነገር ግን ዱባይ ላይ እንዳሰበችው አይደለም የጠበቃት፣ ያላሰበችው ነገር ነው። ገና ስደት ከወጣች አንድ አመቷ ነው። በአንድ አመት ውስጥ የምሰራበት ሰውዮ ይደፍራታል ማለት ነው። በሚያሳዝን መንገድ ታውቃላችሁ እንግዲህ አረብ ሀገር ነው። አንደኛ ነገር ያው ህግን ወጥታ እንዳትጠይቅ ልጅቷ ወረቀት የላትም፣ ያለ ወረቀት ነው። አሁን አኪድ ስደት ላይ ተደፍራችሁ ሆነ ከአረብ ተደፍራችሁ ስትወልዱ ልጆች የአረብ ልጆች የትም አይሄዱም። መንግስት ነው የሚያሳድጋቸው ማለት ነው። ዱባይ ከሆነ የተደፈረችው፣ በአረብ ከሆነ የተደፈረችው የአረብ መንግስት ወደ ከኢትዮጵያም ይሁን ከስሪላንካም ከተለያየ ሀገርም ይሁን ብቻ አረብ ይድፈራቸው ተመርምሮ ዲኤንኤ ምርመራ ይደረግና እነዛ ልጆች ያ ሰውዮ እኔ አላሳድግም የኔ አይደለም ካለ ከካደ ዲኤንኤ ምርመራ ይደረጋል። የአረብ ልጆች መሆኑ ከታወቁ፣ የእሱ ልጆች መሆኑ ከታወቁ አረብ መንግስት ያሳድጋቸዋል ማለት ነው። ይሄን ደግሞ ግን ማድረግ የምችለው ልጅቷ ወረቀት የላትም፣ ያለ ወረቀት ነው የምትሰራው ማለት ነው። እኔ አሁን እዚህ ጋር የምልላችሁ ፈልጌ ነው፣ ወረቀት የሌላችሁ ልጆች ወላሂ አትጥፉ ነው የምለው። ያላሰባችሁት ነገር ሊደርስባችሁ ይችላል፣ አይታወቅም። ሁሌም ጥንቁቅ ነኝ አውቃለሁ ማለት አይቻልም። በጣም ጥንቃቄ ማድረግ ይቻላል። ወረቀት ከሌላችሁ እንደዚህ አይነት ቦታ ላይ ባትገቡ በጣም አሪፍ ነው ብዬ ነው ማስበው። አንደኛ ነገር ሲጀመር ሰው ከሀገራችን ስንወጣ በወረቀት ነው የምንወጣው አይደለም? ፓስፖርት እንደ ማንኛውም ሰው ህጋዊ ሆነን ነው የምንወጣው። ህጋዊ ሆነን ማንወጣ አለን። በተለይ በትራንዚት ምናምን ተብሎ ይመጣል አይደለም? የተለያዩ ሀገሮች ማለት ነው። ግን እዚህ ያስመጣችን ሴትዮ ህጋዊ ነው የምታደርገን። ከዛ በኋላ ህጋዊ ነው የምንሆነው አይደለም? ስለዚህ ህጋዊ ብትችሉ ብትችሉ ህጋዊ ከሆናችሁበት ቤት በአላህ ይዣችኋለሁ፣ አትጥፉ። ወላሂ በቃ ጨለማ ነው የሚወርድባችሁ ማለት ነው፣ እንደዚህ አይነት ነገር ሲከሰትባችሁ ማለት ነው። እኔ ወላሂ በጣም እና በጣም ነው አንጀቴን የበላችኝ። አስባችኋል? ህይወቷን ለመለወጥ፣ ቤተሰቦቿን ለመለወጥ አሁን እች ልጅ እንዴት ብላ ብር አምጥታ ወደ ስደት እንደመጣች እሷና አላህ ናቸው የሚያውቁት ማለት ነው። ገብቷቸዋል። በጣም ነው አንጀት ፈልጋ አይደለም እዚህ ውስጥ የገባችው፣ ያው ተገዳ ነው የተደፈረችው። ግን በቃ ይሄ ትምህርት ይሆናችኋል ብዬ ነው ማስበው ማለት ነው። ገብቷችኋል። በቃ ህጋዊ ሆናችሁ ነው የምትመጡ። ደግሞ እስካነሳችሁ ኮንትራታችን ለ2 አመት ነው አይደለ? በደግሞ ምናልባት ሰዎቹ ጥሩ ላይሆኑ ይችላሉ። ኮንትራት የመጣችሁበት ቤት መጥፎ ሊሆኑ ይችላሉ። 2 አመት ችሎ መስራት፣ ከዛ በኋላ አማራጭ አለ። ገብቷችኋል። አገራችሁ ገብታችሁ ሌላ ቦታ መሞከር ማለት ነው። እና ልጆቹ ደግሞ ሲያማምሩ ማሻአላ፣ ግን ምን ዋጋ አለው? እዚህ ጋር አንደኛ ነገር እች ልጅ ቅስሟ ነው የሚሰበረው። ከአረብ ነው የተወለዱት፣ ያለ ጋብቻ ነው፣ ተደፍራ ነው። ነገ ያድጋሉ እነዚህ ልጆች፣ አባታቸውን ይፈልጋሉ። በጣም ነው የሚያመው፣ ወላሂ በጣም ያማል። አባታቸው ይፈልጋሉ። እናትየውም ደግሞ በአካባቢ ላይ ጥሩ ነገር አይኖራትም፣ ከሰውም አንጻር ማለት ነው።
ብቻ ይከብዳል። አላህ ብቻ ቀላል ያርግላት። ግን ያው ወረቀት ቢኖር ኑሮ፣ ህጋዊ ብትሆን ኑሮ፣ እዛ የገባችበት ቤት ህጋዊ ሁና ገብታ ህጋዊ የሆነችበት ቤት ብትደፈር ኑሮ ብዙ አማራጭ ነበራት ማለት ነው እንዳልኳችሁም። እና እነዛ ልጆች ከአረብ የወለደቻቸው ልጆች የአረብ መንግስት ነው የሚያሳድጋቸው ማለት ነው። ይቅርታ፣ የሚያሳድጋቸው። ነገር ግን ያው ወረቀት ስለሌላት መጠየቅ አትችልም ማለት ነው። ወረቀት ቢኖራችሁ ህግም ትጠይቃላችሁ። ያለ ወረቀት ደግሞ ምንም ነገር ማድረግ አይቻልም ማለት ነው። በአሁን ሰዓት ላይ ደግሞ በጣም ነው የሚከብደው ማለት ነው። ገብቷችኋል? በቃ እኔ ከሁሉም ነገር የምለው ነገር ቢኖር ከሀገራችሁ ህጋዊ ሆናችሁ መጥታችሁ ስትጠፉ ነው ህገ ወጥ የምትሆኑ አይደለም። ስለዚህ አትጥፉ ነው የምለው። እኔ ለእናንተ ትምህርት ይሆናል ብዬ ነው ማስበው ማለት ነው። ይሄን ነገር በጣም ይከብዳል። እንደምታስቡት እነዚህ ልጆች እንደዚህ ሆኖ አይቀሩም፣ ያድጋሉ፣ ነገ አባቴ ይላሉ። ኬት ነው አባታቸው የምታመጣቸው? ኬት ነው? እኔ እንጃ። ከዚህ በፊት እንደዚህ ነገርም ተከስቷል። እሷ እንኳን በትዳር እየኖረች ነው። ለምለም የተንቢያ አቅርባት ነበረ ማለት ነው። እና በትዳር እየኖረች ነው።